በሺዎች የሚቆጠሩ ወንዶችና ሴቶችን ለማጥናት ችያለሁ። ከእነርሱም 98ቱ ወደ ውድቀት ያደላሉ። በጥናቴ እንዳረጋገጥኩት ለውድቀት 31 ዋና የውድቀት ምክንያቶች እና ሰዎች ብዙ ሀብቶች የሚያገኙባቸው 13 ዋና መሪዎች አሉ። እኔ አሁን በዚህ ቪዲዮ እናንተን ያስተምራል ብዬ የማስባቸውን 10ሩን የውድቀት ምክንያቶችን እናያለን። Subscribe፣ like ማድረግ እንዳይረሳ። ወደ ትምህርቱ እንሄድ። አንደኛ፣ የህይወት ግልጽ ዓላማ ማጣት። የሚያለምበት ዋና ዓላማ ወይም ውስን ግብ የሌለው ሰው የስኬት ተስፋ የለውም። ካጠኗቸው ሰዎች 98ቱ ይህ ነው የሚባል ዓላማ የላቸውም። ምናልባት ይህ የውድቀታቸው ዋነኛ ምክንያት ነው። ሁለተኛ፣ ማራዘም። ይህ እጅግ ከታወቀው የውድቀት መንስኤዎች አንዱ ነው። ነገ ዛሬ ያሉ ማራዘም የስኬት ዕድሎችን ለማበላሸት አጋጣሚዎችን በመጠበቅ በእያንዳንዱ ሰው ጥላ ስር ይቆማል። ብዙዎቻችን በውድቀቶች ህይወትን እንገፋለን፣ ምክንያቱም የሚጠቅም አንድ ነገር መስራት ለመጀመር ትክክለኛ የሆነ ጊዜ እንጠብቃለን። አትጠብቅ፣ ጊዜው ፍጹም ትክክል አይሆንም። ከቆምክበት ጀምር እና ባሉ መሳሪያዎች ሙሉ በሙሉ ስራ። ስትቀጥል የተሻሉ መሳሪያዎች ይገኛሉ። ሶስተኛ፣ አለመጽናት። ብዙዎቻችን ስንጀምሮ የማንኛውም ነገር ጥሩ ጀማሪዎች ግን መጥፎ ፈጻሚዎች ነን። ለጽናት መተኪያ የለም። ጽናትን መርህ ቃሉ ያደረገ ሰው ሽማግሌው ውድቀት በመጨረሻ ደክሞት እንደሚሞት ያውቃል። ውድቀት ከጽናት ጋር አይሄድም። አራተኛ፣ ገደብ የሌለው ወሲባዊ ፍላጎት ወይም መነሳሳት። ወሲባዊ ኃይል ሰዎችን ወደ ተግባር ከሚወስዷቸው ስሜቶች ሁሉ እጅግ ኃይለኛው ነው። ከስሜቶች እጅግ ኃይለኛው ስለሆነ በቅየራ ሊገደብ እና ወደ ሌሎች የስሜት መገለጫዎች ሊለወጥ ይገባል። አምስተኛ፣ በውል የተለየ የውሳኔ ኃይል ማጣት። የስኬት ሰዎች በፍጥነት ውሳኔዎችን ይወስናሉ፣ ካስፈለገም በጣም በቀስታ ይቀይሯቸዋል። መወሰን አለመቻልና ማራዘም መንትያ ወንድማማቾች ናቸው። አንዱ በሚገኝበት ብዙ ጊዜ ሌላው ደክሞ ይገኛል። ይህ ጥንድ ሙሉ በሙሉ በውድቀት ገመድ ሳያንቅ አስወግደው። ስድስተኛ፣ ከስድስቱ መሰረታዊ ፍርሃቶች አንዱ ወይም ከዚያ በላይ መኖር። ምን እንደሆኑ ማወቅ የሚፈልግና ራሱን ከነዛ ፍርሃቶች ነፃ ማውጣት የሚፈልግ ሰው comment አድርጉልኝ፣ ቪዲዮ ሰራበታለሁ። ሰባተኛ፣ የተሳሳተ የትዳር አጋር ምርጫ። ይህ እጅግ ከታወቁ የውድቀት ምክንያቶች አንዱ ነው። የጋብቻ ግንኙነት ሰዎችን በፍቅር ያቀራርባቸዋል። ይህ ግንኙነት ሰላማዊ ካልሆነ በስተቀር ውድቀትን ያስከትላል። ስምንተኛ፣ በጥንቆላ ማመን እና መሰረት የሌለው ጥላቻ። በጥንቆላ ማመን የፍርሃት አይነት ነው፣ የድንቁርና ምልክት ነው። ስኬታማ ሰዎች አእምሯቸውን ክፍት ያደርጋሉ፣ ምንም ነገር አይፈሩ። ዘጠነኛ፣ ጥረትን የማሰባሰብ ችግር። እዚህ እዚያም የሚል ሰው በማንኛውም ብዙ ጊዜ ጥሩ አይደለም። ጥረቶችን ሁሉ በአንድ ውስን ዋና ዓላማ ላይ አድርግ። አስረኛ፣ ያለ እቅድ ገንዘብ የማጥፋት ልምድ። አባካኝ ሰው ስኬታማ ሊሆን አይችልም፣ ምክንያቱም በዋናነት በድህነት ፍርሃት እስከ መጨረሻው ይኖራል። ከገቢ የተወሰነ ገንዘብ በማስቀመጥ ስርዓታዊ የቁጠባ ልምድ አካብት። እንደተማራችሁበት ተስፋ አደርጋለሁ። ሌሎች ሀሳቦችም ስለቀሩ part 2 እንዲሰራ የምትፈልጉ comment አድርጉልኝ። Subscribe፣ like ማድረጋችሁ እንዳትረሱ። Subscribe ማድረጋችሁ ለእኔ ትልቅ ሞራል ነውና ማድረጋችሁ እንዳትረሱ። ቻው።